السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ባለፈው ኮሮና ይዞኛል ብዬ ነበርና ኮሮናዬ ለቆኛል። እኔንም ልጄንም ያለሁባቸውንም ሰዎች ለቆናል ማለት ነው። እና በቃ በጣም ደስ ብሎኛል የእውነት። ጤነኛ ሆኖ ድህነት ይሻላል ታሞ ሀብታም ከመሆን ማለት ነው። እና እኔ ሁልጊዜ በቃ ሀብታም መሆንን እመኝ ነበር እና ለካ የረሳሁት ነገር ቢኖር ታላቁ ነገር ጤና ነው። እንካ፣ ታላቁ ነገር ጤና ነው ማለት ነው። ጤናን የመሰለ ነገር የለም እና አላህ በጤና ሲያደርገን ነው ሁሉ ነገር ደስ የሚለን። እና ለትንሽ ቀንም ቢሆን ኮሮናን ተፋትፎ ለቆኛል ማለት ነው። እና ድዋ ለምታላረጋችሁልኝ በሙሉ ደግሞ ከልብ አመሰግናለሁ። በቃ አላህ ከክፉ ነገር ይጠብቃችሁ ማለት ነው። ዋናው ነገር የሰው ልጅ ጤና ነው እና አሁን ለቆኛል፣ አልሐምዱሊላህ ደስ ብሎኛል ማለት ነው። እና ውዶችዬ እንዴት ናችሁልኝ? እስኪ ምን ምን ልበላችሁ፣ ምን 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 ልበላችሁ፣ ምን ላወራ፣ ማውራም የለኝም። እኔ ሚዲያ ለምን እንደከፈትኩ ራሱ እንዲህ የሚያጋጥሙኝን ነገሮች ላወራ ምናምን ነው። ግን ወደፊት ዩቲዩቤን እንደምሰራበት ተስፋ አደርጋለሁ ማለት ነው። እዚህ ቤት ውስጥ ነው። ኢንሻአላህ ኢትዮጵያ ስንገባ እንሰራበታለሁ። አሁንም እንሰራበታለሁ። ገብታችሁ subscribe ያላረጋችሁ subscribe አድርጉልኝ፣ አበረታቱኝ። በጎ ስራ ለራስ ነው። እናንተን የሚጎዳችሁ ነገር የለም። እኔን ግን ይጠቅመኛል። እስኪ ቁጭ በል ባባ፣ ቁጭ በል፣ ሰላም በላቸው። ሰላም ሰላም፣ እንዴት ናችሁልኝ? አብዱልአዚዝ ይባላል። አብዱልአዚዝ ይባላል ለማታውቁት ማለት ነው። አብዱልአዚዝ ውዱና ስስቱ ልጄ ነው። እና ውዶችዬ ደግሞ አንድ ነገር የረሳውን ነገር እንትን ላይ ቲክቶክ ላይ comment ላይ፣ ቁጭ በል፣ ቲክቶክ ላይ comment ላይ ማለት ነው ልጆቻቸውን ይዘው አበባ ፓኬላ በድለላ ነው የሚቀመጠው፣ በቀር ያጠፋል። እና ቲክቶክ ላይ comment ላይ ወይም ዩቲዩብ ላይ comment ላይ ልጆቻቸውን ይዘው ሲሳፈሩ ምናምን እኔ የምላችሁ እናንተ ሳውዲዎች ግን እንደዚህ በቃ ልጅ ለመውለድ ነው እንደ ሰው ሀገር የሄዳችሁ ምናምን ትላላችሁ። እኛ እናስባለን፣ ግን የሚያሳካውም ሆነ የሚተገብረውም አንድ አላህ ነው። እኛ ልጅ ልንወልድ አስበን አይደለም ሰው ሀገር የመጣ ነው። ሰርተን ተለውጠን ልንሄድ ነው። ግን እኛ ያሰብነው ሳይሆን በቃ አላህ ያለው ነው የሚሆን። ገባችሁ? እኔ እንደማስበው ቢሆን ኖሮ የት በደረስኩኝ ነበረ። እኔ Hi፣ እንዴት ናችሁ? እና ማለት ነው እኔ በአንድ መስመር አቅዳለሁ፣ ግን አላህ ያለው ብቻ ነው የሚሆን እንጂ ማለት ነው። እኔ ምኞቴም እንደዚህ አልነበረም ማለት ነው። እና የሰው ልጅ ከሀገር ሲወጣ ሰርቶ ሊለወጥ ነው፣ ግን አላህ ያለው ስለሚሆን ልጅ አግብተን ልጆች እንወልዳለን። እና ውዶችዬ ማለት ነው አትሳደቡ። Comment ላይ የምትሳደቡ ሰዎች ልጅ ጸጋ ነው እኮ፣ በቃ ልጅ ጸጋ ነው። ልጅ መውለድ ያለብን መውለድ ባለብን ሰዓት ነበረ። ግን በቃ እዚህ ስንመጣ ሁሉን ነገር እንረሳለን ማለት ነው። እና ውዶችዬ ምንድነው ልላችሁ የመጣሁት ዋናው ርዕሴ ኮሮና ይለቆኛል ነው። ኮሮና ይለቆኛል አልሐምዱሊላህ። እና እንግዲህ ውጡም አለ ተብሏል። ውጡ መጥቷል። ምንም ነገር የለኝም። በሚሊየን በሚሊየን የማይገኝ ልጅ አለ። በቃ ሌጣ ብሆን ኖሮ ምን ይዤ ልግባላለሁ? በቃ ይሄንን ወርቅ የሆነ ልጅ ብድግ አድርጌ ይዤ ነው የምገባው ሀገር ማለት ነው። ይዤ ነው የምገባው። እሱ ነው ያለኝ ንብረት። ቤተሰቦቼ ምን ሰራሽ ምን አለሽ ካሉኝ ይሄ በብር የማይገኝ ልጅ፣ በብር በገንዘብ የማይገመት ልጅ አላህ ሰጥቶኛል። እንግዲህ ያላህ ፍቃድ ነው ልጅ ነው ያለኝ እንጂ እኔ ገንዘብ የለኝም እላቸዋለሁ። ባዶዬን ከመሄድ ይሄንን በብር የማይገኝ ልጅ ይዤ ብሄድ ለእኔም አሪፍ ነው። ገባችሁ? እና ታውራ በእናትህ እንዳትል እንዳታጠፋው። እንዴ እንዴ አጨረስኩም እኮ በእናትህ። እሺ። እና በቃ ማሮችዬ channel subscribe አድርጉልኝ። ጥሩ ጥሩ ነገሮችን ሰራበታለሁኝ። አዝናኝ አዝናኝ ነገሮች እንለቅላችኋለን። እኔና ባባዬ ማለት ነው። እና ባባዬን ርቦታል። ሲርበው እጁን ነው የሚጠባ ማለት ነው።
ካሜራ ዘግቼ ሄጄ ለልጄ ምግብ ልስራ የሚያዋጣኝን ማለት ነው። ቀሪ ገንዘብ የሱ ነው። እና በእናታችሁ ቻናሌን በጣም እፈልገዋለሁ። Subscribe አድርጉልኝ። እናንተ የሚያወጣና የሚያከስራችሁ ነገር እኮ የለም። ለእኔ ግን ይጠቅመኛል፣ ለእናንተ ባይጎዳም ማለት ነው። በቃ ይሄን ይመስላል። እስኪ አበረታቱኝ። ወይኔ የሆነ ሌላ comment ላይ ስገባ በቃ ስድቡም ብር ማበረታታቱም በቃ የኔ comment የለው like የለው። በቃ ምን ብዬ ለስራ? እኔ እኮ ሰው ሲያበረታታ ነው የሰው ልጅ የሚሰራ። እስኪ አበረታቱኝ ሀገሬ ልጆች፣ በእናታችሁ እናንተ ካላበረታታችሁኝ ማንም የሚያበረታታኝ? ዘንድሮና እኔና ኢትዮጵያማ ምን እንደምሰራ ሲጀመር እያሰብኩኝ ነው። አሁን የሚሰራቸው ነገሮች አሉ፣ የሚያዝናኑ ድራማዎች እኮ አሉ፣ ትምህርት አዘሎች ድራማዎች፣ ትምህርት አዘሎች ታሪኮች ለቅቄያለሁ። ገብታችሁ ተከታተሉልኝ።